በጣም ወደዚህ ጠጋ በሉ። በጣም በጣም ጠጋ በሉ። ሚስጥር ስለሆነ ነው የምነግራችሁ። ጥያቄ ይሰማችኋል? ቄሶቹ እንዳይሰሙ ብዬ እነሱ ይቆጣል። ታቦት አይታችሁ ታውቃላችሁ? ጽላት ታቦት አይታችሁ ታውቃላችሁ? ታቦት ጽላት ሲዘጋጅ ምን እንደሚመስል አታውቁም? አይታችሁ አታውቁም? ታቦት እሺ፣ ማየት ትፈልጋላችሁ? ታቦት ምን እንደሚመስል አንፈልጋለን የሚባል የለም ወይ? እንፈልጋለን? አትፈልጉም? እሺ፣ ዙራ ሌላ ቢፈልግ መጽሐፍት በሶስት ይከፈላሉ። ሶስት አይነት መጽሐፍ አለ በዓለም ላይ። አንደኛው መጽሐፍ የረከሰ መጽሐፍ ነው። እርኩሳን መናፍስት እኩያት አጋንንትን የሚጠራ የሌላ ቤተ እምነት መገለጫ እምነት የሚያስክድ ፍልስፍናም ከሆነ እርኩስ መጽሐፍ ይባላል። ሁለተኛው ምኑን መጽሐፍ ይባላል። ምኑን መጽሐፍ ማለት አሁን ልጆቻችን የሚማሩባቸው የአካዳሚክ መጽሐፍት ናቸው። እነዚህ የተናቀ በመንፈሳዊ ሲታይ እዚህ ግባ የማይባል ነው። ሶስተኛው መጽሐፍ ቅዱስ መጽሐፍ ይባላል። ከርኩስ ከምኑንና ከቅዱስ መጽሐፍ የከበረው በጣም የትኛው ነው? ቅዱስ መጽሐፍ በሁለት ይከፈላል። አስራ የሚባል Bible የምንለው 80 አሐዱ አለ። ሁለተኛው የዚህ ልጆች የሚባሉ አሁን የሚጻፉ ብዙዎቹ ድርሳናት፣ ተአምራት፣ ገድላት፣ ስንክሳር፣ ሃይማኖተ አበው ወዘተርፈ አዋልድ መጽሐፍት ይባላል። ከአስራው Bible መጽሐፍ ቅዱስ 81ዱና ከአዋልድ መጽሐፍት በጣም የከበረው የቱ ነው? አስራ ዋናው መጽሐፍት። አስራው መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳንና አዲስ ኪዳን ይባላል። ከብሉይ ኪዳንና ከአዲስ ሁለቱም ቅዱሳን ናቸው። በጣም የከበረው የቱ ነው? አዲስ ኪዳን። ከአዲስ ኪዳን መጽሐፍት ነው በጣም የከበረው አራቱ ወንጌል ነው። የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስና የቅዱስ ዮሐንስ ወንጌል ይባላል። ከአራቱ ወንጌላት በጣም የከበረው ደግሞ የቅዱስ ዮሐንስ ወንጌል ነው። አንድ ካህን ዛሬ ጠዋት ቅዳሴ ስትሄዱ መስዋዕት ሰውቶ ህብስትና ወይኑን ቤተልሔም አዘጋጅቶ ወደ ቤተ መቅደስ ገብቶ በቅድስተ ቅዱሳኑ ለቅድሳቱን ለቅድስና ሊያዘጋጅ ሲገባ ቤተ ክርስቲያኑ ተዘርፎ ጽላት ተሰርቆ ቢያይ ይወጣና ምዕመናን ይቅርታ ቅዳሴ ልቀድስ ነበር ግን ታቦቱ ቦታው ላይ ስለሌለ ቅዳሴ ልም አይልም። የሰማችሁ እና ምን ያደርጋል? የቅዱስ ዮሐንስ ወንጌል የከበረውን መንበሩ ላይ ያስቀምጥና መስዋዕት ይሰዋል፣ ቅዳሴውን ይቀድሳል። ከዚያስ ህብስቱና ወይኑን ስጋ መለኮት ደመ መለኮት ወደ ማድረግ ይቀይራል። የታቦትና የጽላት ያህል ክብር ያለው ታላቁ ወንጌላችን የቅዱስ ዮሐንስ ወንጌል ነው። ታቦት አይታችሁ ለማታውቁ ታቦት ይሄ አያቸው የጽላት ያህል ክብር ያለው ይባላል። ህፃናት ሀሁ ከተማሩ በኋላ የሀሁ ፊደልን ደግሞ በአቡጊዳ matrix እንዲለዩ ከተደረገ በኋላ መልእክተ ዮሐንስ፣ ወንጌል ዮሐንስ ያነባል። የንጽህና ወንጌል ነው። ባህታውያን ይህን ወንጌል ተሸክሞ በየቦታው ይንቀሳቀሳሉ። ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ድል ለመንሳት ጾር ስጋዊ ፍላጎት ፍትወት ሲሰለጠንባቸው ይህን እያነበቡ እሳታዊ ጠባያቸውን ያስታግሳሉ። ይሄ ከምዕራፍ 1 እስከ ምዕራፍ 21 ቁጥር 50 ድረስ ያለውን በምዕራፍ ቅደም ተከተል ሳይሆን የሰኞ፣ የማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ ተብሎ የተዘጋጀ።
ሰማይ ምድር ያደነቃትን ማርያምን እናደንቃታለን፣ ግን አናመልካትም፣ አንሰግድላትም። በእኔና በእግዚአብሔር መሃል ማርያም ሳትሆን ኢየሱስ የሚባል አምላክ አለ። አጠገብ ያለውን ሰው ገፋ አድርገውና ማርያምን ማድነቅ እንጂ ማምለክ አይቻልም በልልኝ።
ማርያምን ማምለክ ጣዖት አምላኪነት ነው። ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። መርቆሪዎስን ማምለክ ጣዖት አምላኪነት።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow ደስ ይበልሽ አላት ገብርኤል መጣ። በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሻል። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ። የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁንልኝ። የእግዚአብሔር ፕላን ማስፈጸሚያ ሆነች። ድንቅ ወጣት። ተው እረፍ። የጠገባችሁ ጴንጤዎች እረፍ። ቡትቷችሁን ቀይሮላችሁ በቃ በጣም በጣም የተወጠራችሁ ቆዳችሁ የጠበባችሁ እረፍ።
የተበታችሁ አገልጋዮች እረፉ። የፋነናችሁ፣ ከሀገር ቤት የመጣችሁ፣ ከየመንደር ጌታ ለቃቅሞ ሰው ያደረጋችሁ፣ three piece ስትለብሱ ውጥር ያላችሁ እረፉ። እዚህም እዛም ያላችሁ እረፉ፣ ትዋረዳላችሁ። እኔ እግዚአብሔር ሲያዋርድ አይቼው አውቃለሁ። የከበሩ አገልጋዮች ሲዋረዱ አይቻለሁ። መዋረድ መሞት ብቻ እንዳይመስላችሁ። ባዶህን ቀፎ ሆነህ ትቀራለህ። ሞገስ አልባ ትሆናለህ። እረፍ እረፍ። ጌታ ሲያከብር ተከበር። ከየት እንደተነሳህ እወቅ። ማንም አይደለህም አንተ። ለጌታ የተነጠፈው የኔ ነው እያልክ ያለህ እረፍ። ለጌታ የተነጠፈው ለኔ ነው እያልክ ያለ፣ ክብር እየጠራረክ ያለ አህያ እረፍ እረፍ። የሰማይ ምክር ነው፣ እረፉ። የሰራዊት አምላክ እግዚአብሔር ነው የሚናገረው፣ እረፉ። እግዚአብሔር ሲያከብራችሁ ተከበሩ። ዝማሬው የጌታ ነው። እኔ አይቻለሁ። አንድ ቡሽሪ የሚባል ያበደ ነብይ ቁጭ ብሎ እያመለኩ እግሩ እንደዚህ እንደዚህ እያለ አምልኮ ሲቀበል አይቻለሁ። ቪዲዮ አሳይተው እንደዚህ ቁጭ ብሎ ሶፋ ላይ ያመልካሉ። እንዴ ዱቄት ዱቄት ነህ አንተ። እረፍ እረፍ እረፍ። እኛም ሀገር አሉ የጀማመራቸው በሽታው። እረፉ። መሬት አይንካኝ የምትሉ የጉሊት ልጆች ከጉሊት ተነስታችሁ እግዚአብሔር ሰው ያደረጋችሁ እረፉ እረፉ። ከየት እንደተነሳችሁ እግዚአብሔር ያውቃል። እረፉ። እግዚአብሔር እየተናገረ ነው። እረፉ፣ ተመለሱ። አክብሩት ያከበራችሁ፣ ስሙት ያከበራችሁ፣ ታዘዙት ያከበራችሁ፣ ሰው ጤፉ አትሁኑ። እረፉ። ቆዳችሁ የጠበባችሁ፣ ልትፈነዱ የደረሳችሁ ምን አርጉን ነው የምትሉት እንዴ? ምንድን ነው የምትሉት እናንተ? እረፉ። እውነቴን ነው የምላችሁ፣ እረፉ። ችግር የለበትም ጌታ ያዋርድሃል። እረፍ። ያ ንጉሥ ታስታውሳላችሁ፣ ንግግር ሲያደርግ ምንድን ነው የሚለው? ንግግር ሲያደርግ ይሄስ የእግዚአብሔር ድምፅ ነው አሉ ሰዎች። I know አለ። I know ነው ያለው፣ ምንም አላለም። ሌላ የእግዚአብሔር አረ የኔ የእግዚአብሔር ድምፅ አይደለም ይሄ ምናምን ማለት ሲገባው ይሄ የእግዚአብሔር ድምፅ ነው አለ። ንግግሩ ሲያስገመግም ሰዎች ተገርመው ይሄ የእግዚአብሔር ድምፅ ነው ሲሉት I know, yes ምናምን አለ። መጽሐፍ ቅዱስ በትል መታው ይላል። በዙፋኑ ላይ ያለ ተላ ይላል። አተላው፣ አበሰበሰው፣ ቁምቡርስ ሆነ። እረፍ። ይሄ ማውራል አዲስ ኪዳን ነው። እረፍ እረፍ። የሰራዊት ጌታ እግዚአብሔር ነው የሚናገር። እረፍ። ስፍራህን እወቅ። የሞተው ኢየሱስ ነው። ለሰዎች ልጆች መስዋዕት የሆነው ኢየሱስ ነው። አንተ ምን ከፍለህ ነው እንደዚህ የምትሆነው? ምን አድርገህ ነው እንደዚህ የምትሆነው? አህያ አይደለህ እንዴ? ማንም የሚጭንህ አልነበርክ እንዴ? ከሜዳ ላይ አይደል እንዴ ያነሳህ? እረፍ። የወንድም ምክር ነው። እረፉ። እግዚአብሔር ሲያከብራችሁ በጣም እየፋንናችሁ ያላችሁ ሰዎች እረፉ፣ ዝቅ በሉ፣ ክብር ስጡት። ክብር ለሚገባው ክብር ስጡ። መፈራት ለሚገባው ፍሩ። አክብሮት ለሚገባው ክብር ስጡ፣ አክብሮት ስጡ። የጠገባችሁ ሰዎች እናንተ ፀሐይ የምታወጡ ፀሐይ የምታስገቡ የመሰላችሁ፣ እኛ ካልጸለይን ምን ጉድ ይፈላል እያላችሁ ሰው የምታስፈራሩ፣ እኔ ካልተናገርኩብህ ጉድ ይፈላል የምትሉ ማን አንተ? ማን ንገረኝ። ማን አንተ? ሌባ ማነ? እረፉ። ጆሮ ያለው ይስማ። እረፍ። የሰራዊት አምላክ እግዚአብሔር እየተናገረ ትመታለህ። ችግር የለበትም ጌታ ይታገሳል፣ ያይሃል፣ ያይሃል፣ ይጠብቅሃል፣ ይናገርሃል። እምቢ ካልክ ይሰብርሃል። ይሰብራ ሰበረው፣ ኤሊን ሰበረው፣ አንገቱ ሰበረው። ይሄን ንጉስ በትል መታው። አዲስ ኪዳን ላይ ያኛውን ደግሞ እዛ ተው እየተባለ እየተነገረው ቆይ እሱ እግዚአብሔር አዋቂ ነው ሲል እረፍ እረፍ፣ ከኃጢአት ተመለሱ፣ እናንተ አገልጋዮች ተመለሱ፣ መቅደስ የምታረክሱ እና አፍናኒ ፊናሲ ቤተ መቅደስ ውስጥ ልጃገረዶችን እንዲያስወርዱ የምታረጉ እረፉ፣ ትሰበራላችሁ። እግዚአብሔር አለ፣ ትናንትናም ዛሬም ለዘላለም ያው ነው እሱ። ማስተዋል ይሁንልን። አንገቶቻችንን ዝቅ አድርገን እንጸልያለን። እኔ ብዙ ጊዜ ስናገር ሰምታችኋል። የኔ አባት እናቴ አንቱ ነው የምትለው። አሁን ማህበራዊ ችግር ነው ይሄ ችግር። አንቱ ነው የምትለው። አንዳንዴ እግሩን ታጥበዋለች። የኔ እናት ዘጠኝ ወልዳለች። በማገዶ እንጀራ ትጋግራለች። በእንስራ ውሃ ትቀዳለች። ራሷ ነች የምታበስለው። ያ ሁሉ ንፍጣም የምታጥበው እሷ ናት። እኔ አንድ ቀን ገላዬን አጥቦኝ አያውቅም የኔ አባት።
የኔ አባት ከመስሪያ ቤት መጣ፣ እግሩን ይታጠባል፣ ጋቢ ይለብሳል፣ ቁጭ ይላል። የሆኑ ባትሪ ድንጋዮች ከብቅል ጋር የተሰጡ ባትሪ ድንጋዮች አሉ። ኤቨሬዲ ድንጋይ እሱ ተለቅሞ ይመጣና ይጠረግና ይከተትለታል። ከዛ ሬዲዮን ይስባል። ያለ ቻናል ይፈልጋል። 11 ሰዓት ምናምን ስለምት የሆነ የጀርመን ዶቼ ቬሌ ምናምን እሱን ይሰማል። በር ሲንኳኳ ተንኳኳ እኮ አልሰማሽም ሚል ነው። የኔ አባትና የኔ እናት በሁለት አልጋ ነው የሚተኙት። አይገርም? እኛ ቤት ልጆች የእግዚአብሔር ስጦታ ናቸው። በቃ እኛ ቤት ነው ስጦታ ቢሆነው፣ እናንተ ቤት አለ። የምሬን እኮ ነው የምልህ። አባታችን ሁለት ልጅ ይዞ ይተኛል እዚህ ጋር፣ እናታችን እዛ ጋር ሁለት ይዛለ። የተረፍነው መሬት እንረፈረፋለን። በቃ ይሄ ነው እኛ ቤት። ምንድን ነው አሁን ካደግኩ በኋላ እንደ ገባኝ። የኔ አባት ሚስቱ ጋር መሄድ ሲፈልግ የሁላችንም መተኛት እርግጠኛ መሆን አለበት። በገዛ ትዳሩ በጨለማ ቲያትር ይሰራል ማለት ነው። አሁን እዚህ ቤት ያደገ ልጅ ምን አይነት አባት እንዲሆን ነው የጠበቃችሁት? እዚህ ቤት ያደገ ልጅ ምን አይነት አባት ይሆናል? ሚስቱ አንቱ የምትለው ሰውዬ ያሳደገው ሰውዬ ምን አይነት አባትና ባል ነው የሚሆነው? እግዚአብሔር ያሳያችሁ። እሱን ይዤ ብመጣ ጋቢ ገዛለሁ፣ ሁለት አልጋ ገዛለሁ። አንተ እኔን ነው አንተ የምትይው እያልኩ አንቱ አየህ፣ ይሄ ነው የብዙ ሰው ችግር፣ ይሄ ነው። አባትን ትደግማለህ እንዴ? አንዳንዷ እናቷን ትደግማለች። አንዳንድ ሰው ቤት እናት ነው አለቃ። አንተ ሰውዬ ዝም በል እሺ እሺ የሚል ሰውዬ ቤት አለ። Owner ሴት የሆነችበት ቤት ያደገች ልጅ አለች። Owner ሴት አምጣ ትልሽ እሺ እያለ ደሞዝ የሚሰጥ ሰውዬ ቁጥር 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 የታረከው 8 ብሩ ማለት ነበር ብላ እንደዚህ dictator እናት ያሳደገቻት ሚስት ምን አይነት ሚስት ነው የምትሆን? እግዚአብሔር ያሳይሽ። እንዲህ አይነት እናት ካሳደገሽ አለቀልሽ። እንዲህ አይነት እናት ባልየው አንተ ዝጋ ስትል እሺ አለ እኮ እንደዚህ አይነት ስቅቅ የሚሉ አባቶች አሉ። አንተ ነገር ነገር ያሉ እሺ እሺ ሽቁጥቁጥ የሚያደርጉ ሚስቶች አሉ። Owner ትልልቅ ፌዴራል የሆኑ ሚስቶች። እንደዚህ አይነት ቤት ያደገች ሚስትንና ኃይለኛ ሰውዬ ያሳደገውን ባል አጋቧቸው። ምንድን ነው የሚሆነው? ሮኬት ነው የሚተኳኮሱት እንደ ፊሊስጤምና እስራኤል። አይሆንማ። ሁለት ከባባድ ከባባድ፣ ይሄ የሞት ምድብ ነው የሚባለው። አየህ፣ ዝም ብሎ በድፍኑ ከገባ ሞት ምድብ ነው። አሁን እንደዚህ አይነት ሰዎች ናቸው። ይኸውልህ፣ ወይ እናትህ እንደዚህ ናት፣ ወይ አባትህ እንደዚህ ነው፣ ወይ ሁለቱም አደገኛ ናቸው። ሁለቱም ታታታታታ የሚሉ እንደ በቀደሙ ከረባት አይነት ምላስ ያላቸው የሚንተካተኩ ሰዎች። እንደዚህ አይነት ቤት ውስጥ ያደገ ሰው ወይ ደግሞ ባልየው ዝምተኛ፣ ወይ ሚስትየው ዝምተኛ፣ ወይ ሚስት ባልየው በጣም ተጫዋች ዝም ብሎ በየሰፈሩ ይሄድ ሁሉ ቀበሌው የሚሆን ሰው አለ። አንዳንድ ሰው አይታል፣ ሁሉም ሰፈሩ ነው። እንዲህ አይነት አባት ያሳደገው አለ። አንዳንድ ደግሞ ዝምተኛ ለቅሶ ቤት ሄዶ እንኳን የመጨረሻውን በል ጥግ ስር የሚቀመጥ ሰውዬ ያሳደገው ልጅ ከየትም እኮ አልመጣም፣ ከዚህ ነው የመጣ። ይሄንን ባህል የት እናድርገው ታዲያ? Church መጥቶ እሱ ነው እኮ ቁጭ ያለብን። እሱን ነው እኮ እንቀይረው እያልኩ ያለሁት። በክርስቶስ ሁን፣ አዲስ ፍጥረቱን። አዲስ ፍጥረት ስትሆን በእግዚአብሔር ቃል የምትተዳደር ትሆናል። አባትን ውረድ ብለህ ታወርደዋል። አሁን በጣም ትልቅ ፈተና የሆነብህ አንተ አይደለህም፣ አባትን ሊደግም ራሱን ባንተ ውስጥ እየለፋ ነው። አንተም ትፈቅድለታለህ። አባዬ ራሱ እኮ እንዴ፣ አባዬ ራሱ እኮ ሲናደድ ዕቃ ይሰብር ነበር እያልክ ትደግምለታለህ። አንተ አባትህን አትድገም። አባዬ ራሱ ንግግር አይወድም። ትንሽ ስትናገረው ብልጭ ይልበታል ምናምን። ብልጭ የሚልብህ ሰውዬ ከሆንክ ጌታን ተቀበል። አዲስ ፍጥረት። ስለዚህ አጠገባችሁ ያለው የትዳር አጋራችሁን በአዲሱ ማንነት እወቁት። አሜን። በአዲሱ ማንነት ራሳችንን እንቃኝ። አለቀ። እንደዚህ መኖር ስንጀምር በቀላሉ ህይወታችን እየታረቀ እየተሰራን እንመጣለን ማለት ነው። አሁን ትልቁ ችግር ምንም ንዋ ሳይኖረን ስለ ጋብቻ ምንም ሳንማር፣ ብዙ ሰዎችን ጠይቄያለሁ። ምንም ንዋ የላችሁ፣ ምንም ተረክ ብሏል ብቻ ሰውነቱ ሞቋል፣ react ያደርጋል፣ ሰውነቱ እንትን ያደርጋል። ስለዚህ መተኛት፣ ኧረ ተው ተማሩ፣ ግድ የላችሁ። ይኸውልህ ሚስት ማለት ምርጥ የሙዚቃ መሳሪያ ናት። ባልም እንደዚያው ምርጥ የሙዚቃ መሳሪያ። ሙዚቃ ለማይችል ሰው ቆንጆ lead guitar ብንሰጠው ምን ያደርገዋል?
ሰው ሁሉ ጊታር ይዟል ብሎ ጊታሩ እንደዚህ አድርጎ lead guitar ቢይዝ ምን ያደርገዋል? እግዚአብሔር ያሳየ ምን በጣጥሶ ነው የሚቁጭ የሚያደርገው። ስለዚህ ከጊታሩ በፊት ጊታር መጫወት መልመድ አለበት። ጊታር እንዴት እንደሚያዝ አይደለም፣ ክሩ ቢበጠስ በምን እንዴት እንደሚቀየር መማር አለበት። እውነት ውሸት? ስለዚህ የሚቀድመውን ነገር አስቀድሙት። No, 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 no፣ እንደ ሚዜዎቼ ሁሉ አግብተዋል፣ እኔም አገባለሁ፣ ስጡ ይለኔ ብድግ። ከዛ ይዘህ ትገባለህ። ከዛ ታስገባዋለህ። ጊታር አለኝ ትላለህ፣ አያያዙን ትችልበታለህ። ተሸክመው ቤት ትሄዳለህ። ከዛ ይዘኸው ቄሱም ዝም መጽሐፉም ዝም ይሆናል። ሙዚቃ መሳሪያን እኮ ካልተጫወትክበት እኮ ሙዚቃ መሳሪያ መሆኑ ይቀራል። በትክክል ሚስቱን ያወቀ ሰው የሚገርም melody እየሰማ ለዘላለም ይኖራል። ባሏን በትክክል ያወቀች ሴት በደንብ በቃ melody እየሰማች የሚያምር ነገር ያንን ነገር enjoy እያደረገችው ትኖራለች። ካላወቀችው ግን ዘመኗን በሙሉ ምን እንደሆነ ሳታቀው፣ አገልግሎቱ ምን እንደሆነ ሳታቀው ኖራ ታልፋለች። እግዚአብሔር ማስተዋል ይስጠን።